ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እንግዲህ ሀይሚና ብሩኬ ዛሬ እቤታቸው ውስጥ ነው የመጡት። የሆነ ለመናገር በጣም ነው የሚያምሩትና እንግዲህ ሀይሚም ብዙ መልእክቶችን አስተላልፋለች። እንግዲህ ታገደች ምናምን የተባለው ከዚህ በፊት ካያችሁት ማለት ታገተች ያልኩት እንግዲህ ከዚህ በፊት እኔ ነኝ ለመጀመሪያ ጊዜ ቪዲዮ ሰርቼ ነበረ። የዛሬ ስንት ዓመት ነው ቡታጅራ እያሉ ነው ገና ከማርክ ጋር ነው የመጡት የዛ ሰዓት ማለት ነው። እና እንግዲህ ብዙ ሰዎች ነበሩ እንደዛ ያሉኝና በውስጥ መስመር ልኮልኝ ቪዲዮ ምናምን እንደዚህ voice ልኮልኝ ነው እኔ የሰራሁት ማለት ነው። እና ያ ነገርም ሀይሚ አንስታለች። ሌላ ደግሞ ፈጥራው የሚያወሩት በጣም ብዙ ሰዎች አሉና ልክ እንደ ምሳሌም ሰጥታለች። እና እኔ የ30ና የ40 ዓመት ያክል ልዩነት አድርጎ በቃ እንደዛ ነው ምሳሌው የሰጠችው እና ብዙ ሰው እንደዛ ነው የሚያወራውና የዛሬ prank ራሱ ማለት ነው መልእክት አለው። እንደውም እንዴት ልበላችሁ ማለት ብሩኬና እኔን ለማለያየት የምትፈልጉ ሰዎች ወይም ደግሞ ብሩኬና እንዴት ነው ሀይሚን ልክ ብሩኬ ለሀይሚን እንደማይደርስላት ሀይሚን ለብሩኬ እንደማትደርስ ብቻ ሀይሚን ብቻ በቃ አይደለ ልክ እንዴት ነው እኔ አሁን እንዴት ልበላችሁ እኔ አሁን ለሀይሚ በጣም ተቆራቋሪ ከሆንኩኝ ወይም ደግሞ ለብሩኬ ተቆራቋሪ ሆኜ ልክ ለሀይሚን እንደምደርስ ብሩኬ እንደማይደርስላት ወይም ደግሞ ብሩኬ በጣም መጥፎ ነገር ሀይሚ ላይ እንደሚሰራ ወይም ደግሞ ሀይሚ በጣም መጥፎ ነገር ብሩኬ ላይ እንደምትሰራና እኔ ለብሩኬ በጣም በቃ እንደምደርስለት ሁሉ ነገሩ እንደሆንኩኝ ብዬ የሚያስቡት በጣም ብዙዎች አሉ። እንደዛ ነው ምሳሌ ያደረገችው ሀይሚ ማለት ነው። እና እንደዛ አታስቡ፣ ገባችሁ? እዚህ ጋር ሀይሚና ብሩኬ ቢጣሉ ምንም ቢሆኑ ማለት ነው ምንም ቢሆን መሀላቸው ላይ ማንም ሰው ጠላት የለም። ገባችሁ አይደለ? እርስ በራሳቸው በጣም ነው የሚዋደዱት። እኛ አረብ ሀገር ያለ ነው እኛ ለራሳችን እውነት ነው። እኛም አሁን ምንደርሰው እርስ በራሳችን ነው እዚህ ሀገር ያለ ነው ታውቃላችሁ። ሀይሚ ሮጣ ለእኛ አትደርስም፣ ወይም ደግሞ ብሩኬ አይደርስም። ገባችሁ? እኛን የምንደርሰው በምንም ቢሆን ማለት ነው። ስለዚህ እነሱም ደግሞ እዛ እርስ በራሳቸው ነው የሚደራረሱ። ለዛ ነው ሀይሚ ዛሬ እንግዲህ ምግብ እየበላች ትን እንዳላት ነገር አድርጋ ለብሩኬ prank እየሰራችሁ ለዛ ነው። ምክንያቱም የዛ አጠገብ ያለ ሰው ብሩኬ ነው የደረሰላት እንጂ እኛ በካሜራ ስር ወይም ደግሞ ቪዲዮ ስር እየሮጥን አልደረስንም። አሁን ስልካችን ውስጥ ነው ያየነው አይደል? ስልኩን እንሰብረዋለን እንጂ ሀይሚን አናገኛትም። ስለዚህ እንዴት ነው ትምህርት የሆናችሁ ቤተሰቦቼ፣ እህቶቼ እባካችሁ አትጣሉ በሚሆንና በማይሆን ነገር ማለት ፈልጌ ነው እኔም የመጣሁት ማለት ነው። እና ሀይሚም ያስተላለፉት መልእክት በጣም ምርጥ ነው። ትምህርት ነው ብላችሁ ለወሰዳችሁ ሰዎች ትምህርት ይሆናል፣ ውሰዱት። አይጠቅመኝም ያላችሁ ሰዎች ደግሞ አትውሰዱት ማለት ነው። እና በጣም ነው የሚያምሩት። እና ደግሞ ማለት ነው ለመጀመሪያ ጊዜ እቤት ውስጥ ቀረጻ ያስለመደው ማን ነው ብላችሁ አሁን ቲክቶክ ላይ አወዳድሮ አላችሁ እንግዲህ ማለት ነው። ግዴት ማንም ሰው YouTuber ም ሆነ ማንም ሰው ማለት ነው TikToker ም ሆነ እቤት ውስጥ መኪና ውስጥ የትም እንትን ይሰራል። ስለዚህ መጀመሪያ የሰራ እቤት ውስጥ እኮ እንትና ነው የመጀመሪያ የሰራ እንደዛ ነው አትበሉ። እርሲ ሰምታችኋል። እነሱን ማንም ሰው አይለያያቸው። ማርያምን የቡታጅራ YouTuber ኦች አንድ ናቸው። አንድ እጅ ታውቃላችሁ። በቃ ማንም ሰው ሁለት እጅን አንዱን ቆርጦ አንዱን ጎዳችሁ አንዱን አጥሉትም። እነሱም እንደዛ ናቸው። በጣም ነው የሚዋደዱት። ስለዚህ ብሩኬን ደግሞ ትመቻላችሁ ሁለታችሁ። ውየው ፎቶ ራሱ ሲያማምር ማለት ነው። እና ሁለታችሁ ማለት ነው እንደዚህ ተጋብታችሁ ደግሞ ብሩኬ በቃ አለ አይደለ ሊያወራ ይፈልጋል ግን አይፈልግም። የሆነ በቃ አለ ሀይሚ ሽር ጉድ ስትል ምግብ ስታቀርብ ምናምን በቃ እቺ ልጅ እንዴት አድጋ ነው እንዴ እንዴት በቃ ግርም ብሎታል ማለት ነው። እና የእውነት እንደዚህ አብራችሁ ኖራችሁ ባልና ሚስት ሆናችሁ እንደዚህ ሽር ጉድ ለመሆን ያብቃችሁ። Bye ቤተሰብ።